ሰላም ናችሁ? ባለፈው እንዴት VS Code ን setup እንደምናደርግ አይተን ነበር። ዛሬ ደግሞ ስለ ES6፣ ES7 እና ES8 ማለትም modern JavaScript ማየት እንጀምራለን። ዛሬ የምናየው የሚሆነው ስለ variable ኦች፣ ስለ const እንዲሁም ደግሞ ስለ let ይሆናል ማለት ነው። ስለዚህ እዚህ ጋር አዲስ ፋይል እንፈጥራለን። እሱም script.js ይባላል። እዚህ ጋር JavaScript ኣችን የምናስቀምጥበት ነው። JavaScript file ን HTML ኡ ጋር ለማገናኘት ምን ታደርጋላችሁ? እዚህ ጋር ከ body ው እና ከ head ኡ መካከል script የሚባል ትፈጥራላችሁ ማለት ነው። ከዛ source ኡን ትነግሩታላችሁ የት ጋር እንዳለ ማለት ነው። ቦታው JavaScript ያለበትን ቦታ ስትነግሩት እንትን ይለዋል ማለት ነው፣ ያመጣዋል ማለት ነው። እዚህ ጋር የምንጽፈው ኮድ አለ። መጀመሪያ ከምን እንጀምራለን? ከ var እንጀምር። እዚህ ጋር ስም እንበለው። ከዛ ስሙን ዳግ ያልኩት። እዚህ ጋር ደግሞ እንደገና reassign ለማድረግ እሞክራለሁ ማለት ነው። ስምን የፈጠርኩትን variable ወደ ምን ልቀይረው? ወደ ቶም ልቀይረው። ወደ ቶም ቀየርኩት። ከዛ በኋላ ይሄንን console log ብዬ console ኣችን ላይ display እንዲያደርግልን እናደርጋለን ማለት ነው። እዚህ ጋር index.html ላይ እንከፍታለን ማለት ነው። ያው እዚህ ጋር እንደምታዩት ከፈተልን። አሁን እዚህ ጋር ምንም የሚታይ ነገር የለም። HTML ላይ ሳይሆን ለውጥ ያመጣ JavaScript ነው console ላይ። ስለዚህ Fn ን ትነኩታላችሁ። Fn የምታገኙት ከ control ጎን ነው። ከዛ F12 ደግሞ ከላይ ከ delete ወደዚህኛው side ታገኙታላችሁ ማለት ነው። እሱን በምትነኩበት ጊዜ ይወስዳችኋል። እዚህ ላይ እንደምታዩት live reload enabled እና ከላይ ደግሞ ቶም የሚል display አድርጎልናል። ስለዚህ reassign አድርጎልናል። አሁን ይህን እንደገና refresh ባደረገው ቶም የሚለው display ይሆንልናል ማለት ነው። ከዚህ አሁን ለምሳሌ ወደ let ልቀይረው እንበል። ይሄን ወደ let ከቀየርኩትም ተመሳሳይ የሆነ ውጤት ነው የሚኖረው። ያ ምንድን ነው የሚሆን? ቶም ነው display የሚደረግ ማለት ነው። ነገር ግን ይህንን ወደ እንትን ብቀይረው፣ ወደ const ብቀይረው constant variable reassign ማድረግ ወይም ደግሞ አዲስ value መስጠት አልችልም ለስም ማለት ነው። ስለዚህ error ያመጣብኛል ማለት ነው። ሌላ ደግሞ ይህንን እንደምታዩት ከሆነ አብዛኛው ጊዜ single quote ነው የሚሆን፣ የእናንተ double quote ሊሆን ይችላል። እና ሁሌ single quote እንዲሆንላችሁ ከፈለጋችሁ ምን ታደርጋላችሁ? Setting ውስጥ ገቡና ከዛ እዚህ ጋር ምን ትላላችሁ? Single ብላችሁ search ታደርጋላችሁ። ከዛ Prettier ን ከጫናላችሁት ይህን enable ብታደርጉት ምን ይሆናል? ሁሌም save በምታደርጉበት ጊዜ control plus S በምትሉበት ጊዜ ምን ያደርግላችኋል? ወደ single quote ይቀይርላችኋል ማለት ነው። አሁን ለምሳሌ ይሄን ስላጠፋሁት if true will use single instead of double quote የሚለውን ስላጠፋሁት እዚህ ጋር double quote ጽፌ save ባረግ control S እያረኩ ነው። ነገር ግን እናንተ አይታወቃችሁም፣ ምክንያቱም keyword የማየት ስለማትችሉ double quote ነው ያደረገው። ነገር ግን ይሄኛውን enable ባረገው ልክ እንደ ቅድሙ እና አሁን ደግሞ control plus S ብል ወደ single quote ይቀይሯል ማለት ነው። ይሄው ወደ single quote ቀየረልኝ። ሌላ ነገር ደግሞ semicolon አልጠቀምም እንደምታዩት እዚህ ጋር እና semicolon ኑ አውቶማቲካሊ ሪሙቭ ያደርገዋል። እዚህ ላይ የጨመርኩትን semicolon አሁን control plus S ብሎ ያጠፋዋል፣ የኔ ያጠፋዋል። የእናንተም እንደዚህ ነው ሊሆን የሚችል Prettier ን ከጫናችሁት። ነገር ግን ድንገት ካልሆነ ምን ታደርጋላችሁ መሰላችሁ? እዚህ ጋር semi ትላላችሁ። Semi በምትሉበት ጊዜ Prettier ላይ ይህንን enable ከተደረገ ምንድነው ሁሌም ቢሆን control plus S በምትሉበት ጊዜ semicolon ይጨምርበታል ማለት ነው። ለምሳሌ አሁን ይሄ ቅድም control plus S ስላልኩት እና ይሄኛው check box ኡን check ስላላረኩት semicolon አጥፍቶልኝ ነበር። አሁን ግን save ባረግ enable ስላረኩት ምን ያደርገዋል ማለት ነው? Semicolon ይጨምርበታል። ስለዚህ ይሄ disable መሆኑን check አድርጉ። በተጨማሪም ደግሞ እዚህ ጋር JavaScript format semicolon የሚለው ላይ እዚህ ጋር የኔ ምንድነው ሪሙቭ ነው። በ default ግን ignore ነበር የሚል፣ እኔ ወደ ምን ቀይሬ ያለው? ወደ ሪሙቭ ቀይሬ ያለው። ይህንን መቀየራችሁን እንዳትረሱ። በሚቀጥለው ደግሞ ስለሌላ modern JavaScript feature ኦች እናያለን። ስላዳመጣችሁና ስለተከታተላችሁኝ በደንብ አመሰግናለሁ። Like እና subscribe አድርጉ። ቻው።